On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የሊቨርፑል እና የኒውካስል ዩናይትድ ጉዳይ በጣም ብዙውን ሰው ግራ ያጋባ ይሆናል ብሎ ከጠበቀ ውጪ ነገሮች የሄዱበት ነው። ጥያቄ ለማንሳት፣ ለማሰብ፣ እንደገና ለመጠየቅ ግን መልስ ለማጣት መብት አለሽ። ግራ ስለሚያጋባ ማለት ነው። ለምንድን ነው ግራ የሚያጋባው ስትይ፣ ኒውካስል ዩናይትድ አሌክሳንደር አይዛክን የመሰለ ተጫዋች እያለው የምሩን በሁጎ ኤኪቲኬ ዝውውር ላይ መስራት ጀመረ። እግዚአብሔርን የማመሰግነው ያኔ ይሄ ነገር አይሳክን ለመሸኘት ታስቦ ይሆን እንዴ የምትል ጥያቄ ጠይቄያለሁ። ከዛ በኋላ ግን ይሰጥ የነበረው ማብራሪያ በባለሙያዎች አሌክሳንደር አይዛክን ሊቨርፑል የሚማን ነው ኒውካስል ዩናይትድ ይዞ እሱ ላይ ነው ሁጎ ኢኪቴኬን መጨመር የሚፈልገው ሲባል የተሰጠን ማብራሪያ ምን እንደሆነ ታውቂያለሽ? በአውሮፓ ቻምፒዮንስ ሊግም ላይ ስለሚሳተፉ የሚል አንድ። ስለዚህ የአውሮፓ ቻምፒዮንስ ሊግ ተሳትፏቸውን ደማቅ ለማድረግ፣ በውጤት የታጀበ እንዲሆን ለማድረግ፣ ለዛ ነው በኒውካስል ላይ invest የምናደርገው። የአውሮፓ ቻምፒዮንስ ሊግ ላይ የሚመዘገብ ውጤት ደግሞ ኒውካስልን ከታላላቆቹ ቡድኖች አንዱ ለማድረግ የሚኖረንን ፍላጎት ለማሳካት እድል ይሰጣል የሚል ነው። ስለዚህ እነዚህ የ European ቻምፒዮንስ ሊግ የምሽት ጨዋታዎች ላይ ኒውካስል ዩናይትድ ጎልቶ እንዲታይ ስለሚፈለግ front line ኑን የበለጠ strong ማድረግ ይገባል የሚል ነው። ሁለተኛው የተነገረው የነበረው ነገር ምንድን ነው? ካሉም ዊልሰን የሚባል ተጫዋች ጋር ውሉን ጨርሶ ወጥቷል። ሰው ጎሎናል አጥቂው ላይ ነው። ካሉም ዊልሰን እኮ በ2024/25 ምን ያህል ጨዋታ እንደተጫወተ እኮ ያውቃል። ጥቂት ጨዋታ ነው የተጫወተ። ጎደለን ለማለት ከመደበኛዎችሽ መካከል አንዱ ሲጎድል፣ በተለመደው አቅሜና በተለመደው ጥንካሬ ለመገኘት አቅም አጣለው ምናምን ስትይ ነው አይደል ስለ ጉድለት የምታወሪው። ግን ካሉም ዊልሰን በተለያዩ ምክንያቶች ብዙ serve አላረግም 2024/25 ላይ፣ ግን እሱ ወጣ የሚል ምክንያት ሲቀመጥልሽ እነዚህን ምክንያቶች ለመውሰድ የቻምፒዮንስ ሊጉን እንዳለ ወስዳለሁ። ሶስተኛው የተነገረው ነገር አሁን እንደ አዲስ feel አረጋችሁት እንጂ ኒውካስል ዩናይትድ እኮ ሁጎ ኢኪቴኬን መፈለግ የጀመረው ቆይቷል። በ20 ሚሊዮን ፓውንድ እኮ ሊገዛው ነበረ። ይሄ ልጅ ያኔ ወደ ኒውካስል ያደርግ የነበረው የመጨረሻ የ deadline day ዝውውር በተለያዩ ምክንያቶች ሲከሽፍ ነው ወደ ሌሎች ክለቦች የሄደውና ማረፊያውን አይንትራክት ፍራንክፈርት ያደረገው። አይንትራክት ፍራንክፈርትን ከተቀላቀለ በኋላ ደግሞ የልጁ ችሎታ boom አረገ። 22 አካባቢ ጎሎችን አገባ፣ ለጎል የሚሆኑ ኳሶችን ሰጠ። አይንትራክት ፍራንክፈርት ወደ ቻምፒዮንስ ሊግ እንዲያልፍ አደረገ። ያኔ በ20 ሚሊዮን ፓውንድ ሊያገኙት የነበረውን ተጫዋች አሁን 70 ሚሊዮን ዩሮ የሚጠየቁበት ሆነ። 60 ምናምን ሚሊዮን ፓውንድ የሚፈለግበት ሆነ። ኒውካስል ዩናይትድ ይሁና አለ ስትባይ አሌክሳንድር አይሳክ እያለሁ ነው እውነት ሁለቱን at a time በአንድ የውድድር ዓመት የመጠቀም ፍላጎት፣ የመጠቀም ዝግጁነት ነው ሊቨርፑልን እንደዚህ ማለት ኒውካስልን እንደዚህ የሚያደርገው ምናምን እያልን እያለ መሀል ላይ ተቀዛቅዞ የነበረው የሊቨርፑል አሌክሳንድር አይዛክን የማስፈረም ፍላጎት ፈነዳ። በድጋሚ መጣ ማለት ነው። በድጋሚ ሲመጣ ምን አለ ሊቨርፑል? ቅድመ ክፍያ 120 ሚሊዮን ፓውንድ ለመክፈል ዝግጁ ነው ተባለ።
የክለብ ለክለብ ድርድር እያደረጉ ነው። ማና ማን? ኒውካስልና ሊቨርፑል። አሃ፣ የአቤ ጥያቄ ምናምን አልኩ ለራሴ። ያለ ነገር ሊሆን ማን እንደማይችል ዝም ብሎ የምትገምችው ነገር አለ። የኒውካስልን ambition አሳንሸው እኮ አይደለም፣ ግን ሌሎች ቦታዎች ላይ መጠናከር ይሻላል ወይስ best quality ባለሽ ቦታ ላይ እምልሽ? ጎርደን ጥሩ ተጫዋች ነው። አሌክሳንደር አይዛክ ጥሩ ተጫዋች ነው። ሌሎች እዛ ቦታ ላይ ሌሎች ጎል የሚያገቡላቸው ተጫዋቾች ምናምን አሉት ኒውካስል። በቃ ይህንን ትስል ሊቨርፑልም ደግሞ የምሩን ነው እንጂ ሊቨርፑልም የእውነቱን ነው። ምኑን ነው የእውነቱን ያልሽኝ እንደሆነ ሊቨርፑል የእነዚህን ተጫዋቾች ጉዳይ seriously ነው consider እያደረገው ያለው። ስለዚህ ሊቨርፑልና ኒውካስል በአሌክሳንደር አይዛክ ዝውውር ዙሪያ፣ አይንትራክት ፍራንክፈርትና ኒውካስል በሁጎ ኤኪቲኬ ዝውውር ዙሪያ በየሰዓቱ በየተወሰነ ሰዓቱ እንደገና ደግሞ የሚያድግ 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 ወሬ ይዘው መጣው። Serious ነው። ኒውካስል አሌክሳንደር አይዛክን ሊሸጥ ነው። የሚሸጠው ደግሞ ለሊቨርፑል ነው። በቻምፒዮንስ ሊግ ambition አለኝ የሚል ክለብ በፕሪሚየር ሊግ የለውም ማለት አትችይም። የፕሪሚየር ሊጉን የአምና ሻምፒዮን ድጋሚ ብላ ብለሽ ነው አሌክሳንደር አይዛክን የምትሰጪው ነው። ከባድ አይደል?
በጣም በጣም።
At the same time ደግሞ እውነት 120 ሚሊዮን ፓውንድን ያሁን ከነ ጥቅማ ጥቅሙ እስከ 130 ሊያድግ ይችላል የሚባልን የገንዘብ መጠንስ መግፋት ይቻላል ወይ? እዚህ ላይ ነው አናወራ መልሽ።
ኒውካስል እኔም ሁኔታዎቹን ሳያቸው ጥቅሙን በደንብ ያገናዘበ ይመስለኛል። ምክንያቱም ለሁጎ ኤኪቲኬ 70 ሚሊዮን ነው አቀረበ የተባለው፣ በዩሮ ነው፣ እና ግን ይሄኛውን ደግሞ ኢንትራ ፍራንክፈርት ውድቅ አድርጎታል ተብሏል የመጀመሪያ ጥያቄውን። ግን በዛም ተባለ በዚህ ሊቨርፑል ለአሌክሳንደር አይዛክ ይከፍለዋል የተባለው ገንዘብ በጣም ብዙ ነው፣ በጣም ብዙ ነው። ስለዚህ የሁጎ ኤኪቲኬ ላይ ተጨማሪም ገንዘብ አውጥቶ ቢሆን የሚስማማ ከሆነና ወደ ኒውካስል እንዲፈርም የሚያደርግ ከሆነ በመሀል የሚያተርፋቸው ብዙ ገንዘቦች ይኖራሉ። አንደኛ ይሄ ነው። ኒውካስትል አካሄዱን በደንብ ያጠና፣ እንደዚሁም ደግሞ ራሱ በፕሪሚየር ሊጉ ማሳለፍ ከሚፈልገው ጊዜ አንጻር፣ በአውሮፓ ውድድሮች ላይ ማሳለፍ ከሚፈልገው ጊዜ አንጻር ከአሌክሳንደር አይዛክ ያገኘውን አገልግሎት ከሁጎ ኤኪቲኬ ሲያጠዋል ወይ? አሁን እዚህም ላይ እኔ እነሱ በደንብ የሰሩት ይመስለኛል። ራሳቸው መድረስ ከሚፈልጉበት ነገር
አንጻር አይደለም እየጠየቅሽ ሀሳብሽን ነው።
ሀሳቤን ነው እየገለጽኩ ያለው።
ያጣል ነው ምለው ማለት የማግኘት ዋስትና ከመስጠት ይልቅ ያኛው ገና እንዲለምድ ምን እንዲል ምን እንዲል የሚጠበቅበት እኮ ነው። ሊጉን መልመድ ራሱ።
ቅድም ያልኩት ነገር ኒውካስትል ማሳለፍ ከሚፈልገው ጊዜ አንጻር፣ አሁን የኒውካስትል ፍላጎት ምንድን ነው? ፕሪሚየር ሊጉን ማንሳት ነው ወይስ በሚቀጥለው የውድድር ዓመት እንደገና የአውሮፓ ሻምፒዮንስ ሊግ መሳተፍ ነው ወይንስ ሌሎች የውስጥ ውድድሮችን እንደ ኤፍኤ ካፕ፣ እንደ ካርሊንግ ካፕ እንደዚህ አይነት ነገሮችን ዋንጫ ማንሳት ነው? ምንድን ነው የሚለው ነገር መጀመሪያ መመለስ ያለበት ይመስለኛል። ለእንደነዛ አይነት ውድድሮች ከሁጎ ኤኪቲኬ ኒውካስትል የሚያጣውን ነገር አይቶ፣ የሚያገኘውንም ነገር አይቶ፣ አሌክሳንደር አይዛክን ቢሸጥ ደግሞ ምን ሊያገኝ ይችላል፣ የሚያጣውስ ነገር ምንድን ነው የሚለውን በደንብ ሂሳቡን ይሰራሉ እነሱ። እዚህ ላይ የበለጠ ትኩረት አድርገው ነገሮችን ለማስኬድ ጥረት የሚያደርጉ ይመስለኛል። ግን ከኒውካስትል በቃ አሌክዛንደር አይዛክንም ከመሸጥ ሁጎ ኤኪቲኬንም ከማምጣት በላይ እኔ በጣም ስሜቴን የገዛኝ ግን የሊቨርፑል ነገር ነው።
አንዴ የኒውካስል እንጨርስና አሁን የኒውካስል ነገር wise decision ነው ወይ? መጀመሪያ እሱን እንጨርሰው። የኒውካስል ነገር wise decision ነው ወይ? Wise decision ወይም የአስተዋይ ሰው ውሳኔ ነው ወይ ብለን ስንል አንደኛ አሌክሳንደር አይዛክን የሚሸጥ ከሆነ፣ በእሱ ፋንታ ሁጎ ኤኪቲኬን የሚያስፈርም ከሆነ የ trade balance የሚባል ነገር አለ አይደል? የምትሰሪው በመገበያየት ውስጥ ከዚህ ተጫዋች ዝውውር 120 የሚያገኝ ከሆነ፣ ለዛኛው 70 የሚያገኝ የሚያወጣ ከሆነ፣ ይሄንን ተጫዋች በዚህኛው ለውጦ 50 ሚሊዮን አካባቢ ነው ሊያተርፍ እየተዘጋጀ ያለው ማለት ነው። 120 ማግኘቱን አይደለም ማየት ያለብሽ፣ ከሚያገኘው 120 ላይ ያወጣል መልሶ ሁጎ ኤኪቲኬን። ለዚህ ነው አሁን እዚህ አትሌቲክ ላይ ይህንን የሁለቱን ጉዳይ በአራት ነገሮች ከፍለው ያዩትን በዝርዝር ማየት የሚፈልግ ይመስለኛል የሚለው በእነሱ ሀሳብ መሰረት ባለሙያዎቻቸውን ነው የተጠቀሙት። እነሱ ባለሙያዎቻቸውን ተጠቀሙና በአራት የተለያዩ category ዎች ሁጎ ኢኪቴኬን በአሌክሳንድር አይዛክ ለመተካት፣ ማለት አሌክሳንድር አይዛክን ለሊቨርፑል ሰጥተው ሁጎ ኢኪቴኬን ለራሳቸው ሲያደርጉ በአራት ነገሮች ናቸው። አንደኛው on the pitch፣ ሜዳ ላይ አሁን የምንነጋገርበት ነገር ማለት ነው። ሜዳ ላይ የአሌክሳንድር አይዛክ የ2024/25 በጣም የሚያጓጓ ነገር በ2025/26 አድጎ እንዲመጣ የምትጠብቂውን ነገር አሳልፈሽ መስጠት ማለት ነው። ሁለተኛ ኮከብ ግብ አግቢ ነው። በብዙ መመዘኛዎች፣ በብዙ መለኪያዎች የአሌክሳንድር አይዛክ ቁጥር አንደኛ ነው። በዛው በኒውካስል ቡድን ውስጥ ነው የምልሽ። በፕሪሚየር ሊጉም ቢሆን ደግሞ በሁለተኝነት ሶስተኝነት ምናምን የሚጠቀስባቸው ነገሮች ይኖራሉ እንጂ በአብዛኞቹ መመዘኛዎች በጣም ጥሩ ነው። ሁጎ ኤኪቲኬ በጀርመን ቡንደስሊጋ ለአይንትራክት ፍራንክፈርት ጥሩ አገልግሎት ሰጥቷል። አዎ። ነገው ያጓጓል። አዎ። ሜዳ ላይ እንደመጣ የአሌክሳንድር አይዛክን አገልግሎት ተክቶ ሁሉን ነገር ያደርጋሉ? እንጃ። ሁለተኛው እነሱ ይመዘን የሚሉት ፋይናንስ ነው። ያኛውን ለመግዛት ይሄኛውን ለመሸጥ ምናምን አሁን ቅድም ያልነውን ነገር። ሶስተኛው perception ነው። አራተኛው availability ነው። ይሄ ከጉዳት ከምን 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 ራስን available ከማድረግ አንጻር በእነዚህ ሁሉ ይመዘንና በእነዚህ ሁሉ ይዳኝና የኒውካስል ዩናይትድ ድርጊት ልክ ነው ይባል ነው። አሁን ይሄንን ተጫዋች የሚገዛው ሪያል ማድሪድ ቢሆን በ120 ሚሊዮን ፓውንድ ተጨማሪ ጥያቄ በኒውካስል ላይ ላላነሳ እችላለሁ እኔ። የሚገዛው ግን ሊቨርፑል ነው። ከነ ሊቨርፑል ጋር ጭምር ነው አይደለም የምትፎካከሪው። ዋንጫ እንኳን ያነሳል ብለን በአሁን ሰዓት ላይ ኒውካስልን ለመገመት ብንቸገርም ኒውካስል ዩናይትድ ግን አሁንም either top four or top five ላይ መጨረስና ቻምፒዮንስ ሊግ regular መሆን መቻል አለበት። ያንን ፍላጎት አያጣውም። እንኩ ብለጡኝ ብለሽ መስጠት አይሆንም ወይ ለ50 ሚሊዮን ፓውንድ ትርፍ ብለሽ ነው።
አዎ፣ ግን ሊቨርፑል ከኒውካስል ከሊቨርፑል ጋር ያን ያክል ተፎካካሪ ነው ወይ? እሱ ነው እኮ አሁን እኔ ለዋንጫ የሚፎካከር ነው ወይስ እንደ average ቡድን አድርገን ነው?
ምንድን ነው መሰለሽ፣ average አይደለም። አሁን ኒውካስል ለ2024/25 የሆነውን እናንሳ። ዋንጫ ፉክክር አርሰናል ከሊቨርፑል ነው የነበረው። ግን አሁን ሲቲ ከኒውካስል ጋር እኩያ ምናምን አይመስልሽም አይደል? ዝም ብለሽ ስታየው ግን ሲቲ፣ ቼልሲ፣ ኒውካስል፣ ቪላ፣ ኖቲንግሃም ፎረስት እስከ last day ድረስ የቻምፒዮንስ ሊግ spot ኧን ለመውሰድ ግን ሲተናነቁ ነበር። ሊቨርፑል ዋንጫ እንደሚበላ ለምን ዋስትና ሰጠሽ? ሊቨርፑል በ2024/25 ማንሲቲ እንደሆነ የማይሆንበት ምክንያት እኮ የለም። ሊያጋጥመው ይችላል። ስለዚህ የማንቸስተር ሲቲ እና የኒውካስል ዩናይትድን የቻምፒዮንስ ሊግ የመግባት ፉክክር እንዳየነው 2025/26 ላይ ደግሞ it can be between ኒውካስል and ሊቨርፑል። ኒውካስል እኮ ለትንሽ ነው የተረፈው አይደለ? በቻምፒዮንስ ሊግ የገባው እኮ ለትንሽ። ማንቸስተር ዩናይትድ አስቶን ቪላ ላይ ያንን ውጤት ምናምን ባያመጣ ኖሮ እኮ በቃ ቪላ እኮ ሊገባ ይችል ነበር እኮ። ስለዚህ ይሄ እነዛኞቹ ትንሽ ሲንሸራተቱ ዋናው ፉክክራቸው ከነ ኒውካስል ጋር እኮ ስለሆነ ነው።
አዎ፣ ግን እኔ ኒውካስል ይሄ አንገት ለአንገት ተናንቆ ለዋንጫ እየደረሰ ያለ ቡድን ነው በእንግሊዝ ፕሪሚየር ሊግ ላይ።
አሁን አንቺ ዋንጫ የምትለዋን ብቻ ነው አያስሻት።
አይደለ? አሁን ከሊቨርፑል ጋር ነው ፉክክሩ።
እኮ። ይኸውልሽ ከሲቲ ጋር አሁን አንቺ ሲቲን በቻምፒዮንስ ሊግ ፉክክር ውስጥ ከነ ኒውካስል ከነ ቪላ ጋር ያልፍ ይሆን ይወድቅ የሆነ ብዬ ጥያቄ አነሳለሁ ብለሽ ገምተሽ ነበር እንዴ?
እሱማ exceptional የሆነ ነገር ነው።
Exceptional ነገር ቢያጋጥምስ? አሁንም you are not ሊቨርፑል exempted ነው እንዴ ከ exceptional ነገር? አይደለም እኮ፣ አይደለም እኮ።
አይደለም። ግን አሁን የምናወራው ወይም የምንናገረው በሚቀጥለው የውድድር ዓመት የዋንጫ ተፎካካሪ ማን ነው የሚለውን ነው። Risk ኦቹን ሊያጋጥም የሚችለውን ነገር ዛሬ ላይ ቆመን መናገር አንችልም። ልክ ማንቸስተር ሲቲ ባለፈው የውድድር ዓመት እንደሆነው በሚቀጥለው የውድድር ዓመት ሊቨርፑልም ከሆነ አርሰናልም ከሆነ በቃ ያ ነገር በተለየ ነው ብለን ነው ልናነሳ የምንችለው። ግን ዛሬ ላይ ሆነን ስለሚቀጥለው የውድድር ዓመት የዋንጫ ፉክክር ስናነሳ ማንን ነው ልናነሳ የምንችለው? የምናነሳው አርሰናልን ነው፣ ሊቨርፑልን ነው፣ ማንቸስተር ሲቲን ነው፣ እንደዚህ እያልን ነው፣ ቼልሲን ነው የምንለው። ኒውካስትልን ዛሬ ላይ ሆኜ እኔ በግል ብትጠይቀኝ ለሚቀጥለው የውድድር ዓመት የእንግሊዝ ፕሪምየር ሊግ ዋንጫ ተፎካካሪ ነው ብዬ አልናገርም። ያንን እንድናገር የሚሰጠኝ እኮ አላልክም አንተ፣ ድፍረት የለኝም። ግን አሁን ኒውካስል ዩናይትድ ለሊቨርፑል አሌክሳንደር አይዛክን መሸጡ ከዋንጫ ተፎካካሪነት ጋር በተያያዘ ተሰፍቶ የሚታይ ነገር ነው ብዬ አላስብም የሚለውን ሀሳብ ለመናገር ነው።
ለምን ከዋንጫ ተፎካካሪነት አንጻር ብቻ ታየዋለሽ? እዛ ጋ ብቻ stick ካደረግሽ ልክ ነሽ። እዛ ጋ ግን stick ማድረግሽ ትክክል አይደለም ነው የምለው። ከዛ ይልቅ በእንግሊዝ ፕሪሚየር ሊግ ዋና ዋና የሚባሉት ፉክክሮች ምንድን ናቸው? ወይም የኒውካስል ambition ህ ምንድን ነው ብለሽ ብትጠይቂው top four ለመጨረስ፣ top four ጨርሶ በሚቀጥለው የውድድር ዓመት በቻምፒዮንስ ሊግ መሳተፍ፣ መድገም፣ እንደገና 26 27 ላይ መድገም፣ እንደገና ከቻለ 27 28ም የቻምፒዮንስ ሊግ regulars ከሆንሽ በኋላ ደግሞ የፕሪሚየር ሊጉን ዋንጫ ስለማሸነፍ ታስቢያለሽ። አሁን ላይ ሆነሽ ዋንጫ ፉክክር በማን እና በማን መካከል ይሆናል? አሁን የጠራሻቸው ስሞች የአፍ ስሞች ናቸው። ቀድሞ ወደ አፋችን ይመጣሉ፣ ቀድሞ ወደ አእምሯችን ይመጣሉ። ጠንካሮች ናቸው። ዝግጅታቸው በጣም ጥሩ ነው። ነገር ግን በፕሪሚየር ሊጉ ከዋንጫ ፉክክር ጎን ለጎን እስከ አራት ቡድን ዋንጫ አይበላም። አንድ ቡድን ነው ዋንጫ የሚበላው። ስለዚህ ዋንጫ የሚበላው አንዱ ነው። ሌሎቹ ግን ከነ ኒውካስል አይነት መጣን ከሚሉ፣ አቅም እያደረጁ ካሉ፣ ሆኖላቸው ወደ ቻምፒዮንስ ሊግ ከገቡ ክለቦች ጋር ይፎካከራሉ። That's a fact። ዋንጫውን ከአራቱ አንዱ ይብሉት፣ ልክ ችግር የለውም በአንቺ አካሄድ። ሶስቱስ ሊቨርፑል ከሶስቱ አንዱ እንደማይሆን በምንድን ነው ማረጋገጫ የምትሰጪው? መስጠት አትችይም። አርሰናል ከበላ ሲቲ፣ ቼልሲ፣ ማንሲቲ በቻምፒዮንስ ሊግ ለመግባት ይፎካከራሉ ማለት ነው። ሲቲ ከበላው ሶስቱ፣ ሊቨርፑል ከበላው ሶስቱ። እነዚህ ሶስቱን እነማን ናቸው የሚፈትኗቸው ብዬ ብልሽ ኒውካስልን ውጭ ልታረጊብኝ አትችይም፣ አትችይም በጭራሽ። ኒውካስል is there። እኔ እያወራሁልሽ ያለሁት እሱን ነው። አንድ ቡድን ነው ዋንጫ የሚበላው። ከዋንጫው የሚቀሩ ሌሎች ቡድኖች ግን ያንን የቻምፒዮንስ ሊግ spot ን ለማግኘት ይሟሟታሉ። ያ ሂደት ሊቨርፑልን እና ኒውካስልን ሊያገናኛቸው ይችላል። Same league ላይ ነው ያሉት። ወደ እነ ሊቨርፑል አቅም ለመሄድ ነው ኒውካስል እየለፋ ያለው። በዛ ሂደት ላይ main man ሽን አንስተሽ አሳልፈሽ ትሰጫለሽ ወይ የሚል ጥያቄ ነው እየተነሳ ያለው እንጂ ለ2025/26 ዋንጫ ለማንሳት ከሚጠበቁ ቡድኖች አንዱ ኒውካስል ነው በሚል analogy አይደለም፣ አይደለም። ዋንጫ አንድ ቡድን ነው። ሌሎቹስ? ወይ ሌሎች አራት ቡድኖች ቻምፒዮንስ ሊግ ይገባሉ። እንደገና የፕሪሚየር ሊጉ ክለቦች በቻምፒዮንስ ሊግ፣ በዩሮፓ ሊግ፣ በኮንፈረንስ ሊግ ላይ አሪፍ ውጤት ካመጡ ወደዛ ይገባል። ወይም ደግሞ አራት ሶስት ተጨማሪ ቡድኖች አሉ። ከነዚህ ሶስት ውስጥ ለመሆን ግን ኒውካስል የሚችለውን በሙሉ ያደርጋል። ይነቀንቃቸዋል፣ ሰላም አይሰጣቸውም። ያኔ አንቺ በሰጠሽው አርጩሜ መልሶ እንዲገርፍሽ ለሊቨርፑል ፈቃድ መስጠት አይሆንም ወይ? ይሄንን ጥያቄ የማነሳው ከኒውካስል ambition አንጻር ነው የማነሳው። ከሊቨርፑል አንጻር እስካልሽኝ በቃ እኔ ዝም ብሎ ራሱ ገና ስታስቢው የሚያስፈራ ሞገስ ይሰጠዋል ለሊቨርፑል። ገብቶሻል? በጣም የሚያስፈራ ሞገስ ይሰጠዋል ለሊቨርፑል። ምንም ልታደርጊያት በቃ ጨርሰናል አላሉም የአርሰናል ደጋፊዎች?
ይሄ ለእኔ ቅድም እሱን ነው እንደውም።
Social media ላይ በቃ ጨርሰናል አሉ። በቃ ግልግል። አገር ቤት ያሉት እኮ አይደሉም ውጭ ሀገር ያሉት።
እኮ የውጭ
የ social media ው ላይ ያለው ኒውካስልን አሳምኖ ሊቨርፑል አሌክሳንደር አይዛክን ሊገዛ ነው ሲባል እንዴ አስቢው እንጂ አይ በጣም ከባድ ነው ምናምን አሉና ተስፋ የሚያስቆርጥ ደረጃ ላይ ተደርሷል። እንግዲህ ሊቨርፑልን ማን ያቆመዋል ወደሚል አይነት ስሜት የመካሄድ ነገር መጣ።
ያው እኔም የበለጠ ቅድም የተናገርኩት ስሜቴን የገዛው ነገር የሊቨርፑል ጉዳይ ነው። አሌክዛንደር አይዛክን ለማስፈረም እዚህ ድረስ መሄዱ አሁን ላይደንቀን የሚችል ነገር ይኖራል። አንድ አጥቂ ማስፈረም እንዳለበት አንደኛ በዚህ መጠን ገንዘብ ነው።
የሊቨርፑል? ልጁ market value
እኮ አይ ከዚህ በፊት አውጥቷላ ሊቨርፑል ለፍሎሪያን ያን ያክል ገንዘብ አይደለም፣ ብዙ ገንዘብ እያወጣ ነው።
ነው እኮ ግን ታደንቂዋለሽ ነው ወይስ surprised ነው? እኔ እኮ መደነቅ ነው ያለበት ነው። እኔ በደንብ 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 ሊቨርፑልን በእውነት ነው የምልሽ ግማሽ ቀን ባጨበጨብለት ሁሉ ደስ ይለኛል።
ያው እንደገና ደግሞ በዚህ አሁን እስካሁን ድረስ የተሰራው ቡድን ራሱ የተገዙት ተጫዋቾች የቀደሙትም ተጫዋቾች እንዳሉ ሆነው ሊቨርፑልን በጣም አሪፍ ዝውውር አድርጓል።
በጣም ትልቅ የዋንጫ ተፎካካሪ ነው፣ ድጋሚ ዋንጫ ሊያነሳ ይችላል ብለን እየተናገርን እኮ ነው የምንገኘው። እዛ ውስጥ ነው እንደገና አሌክዛንደር አይዛክ የሚጨመረው።
አዎ፣ እዛ ውስጥ ሲነሳ አሁን ለምሳሌ አንቺን ጥያቄ ልጠይቅሽ፣ የሞሳላህ እንደ 2024/25 የመሆን እድልን
አዎ፣ እሱ እንደዚህ ላይሆን ይችላል፣ እንዳለፈው የውድድር ዓመት ላይሆን ይችላል።
ምክንያቶች እየሰጠሁሽ ነው እግረ መንገድ።
አዎ፣ አይ እኔም አሁን ቅድም ልናገር የነበረው በጣም የደነቀን አንደኛው አሌክሳንደር አይዛክ መሆኑ ብዬ ከጠቀስኳቸው ምክንያቶች መካከል ዋጋው ነው። ሁለተኛ በጣም አሪፍ ተጫዋች ነው። ሶስተኛ ግን አሁን ለሞሐመድ ሳላህ እያለ የሆነ የሞሐመድ ሳላህን ቦታ ለመውሰድ እየተዘጋጀ ያለ ተጫዋች አስፈርሞ ቢሆን ኖሮ በጣም አሪፍ ነው ምናምን፣ በቃ የሊቨርፑል አካሄድ ምናምን ለሚቀጥለውም ጊዜ እያሰበ ነው ምናምን ትላለ። ማለት መሐመድ ሳላህን በሚቀጥለው የውድድር ዓመት የቀዳሚ ተሰላፊነት ቦታን አያገኝም ብለን የምንናገረው ስላልሆነ ማለት ነው። ብዙ ጨዋታዎች ላይ ይሰለፋል።
ስለዚህ የእግረ መንገድ የመተካት ስራን እየሰራ አሁን ሊቨርፑል የፈለገው ግን 9 ቁጥር ነው እኮ።
እንደዛ ምናምን ቢሆን። አዎ፣ ግን አሁን ደግሞ እሱ ደግሞ የፈለገው 9 ቁጥር ነው። በአለፈው የውድድር ዓመት መሐመድ ሳላህ እና አሌክዛንደር አይዛክ በሊጉ ብዙ ጎሎችን ያገቡ ተጫዋቾች ናቸው።
አንደኛና ሁለተኛ ግብ አግቢዎች አንድ ላይ ሊሆኑ
አንድ ላይ ሊሆኑ ነው ማለት ነው። በዛ ላይ መሀል ክፍሉ ላይ የሰራውን ስራ አስበው።
ታዲያ ሳምሪ፣ አሁን እኮ የተናገርሽው ነገር በሙሉ ሊቨርፑልን እንድታደንቂ የሚያደርግ
ያስደንቃል እኮ። እኔ እኮ አያስደንቅም አላልኩም። በጣም ነው የሚያስደንቀኝ፣ ይገርመኛል።
ታደንቂዋለሽ?
አዎ፣ አደንቀዋለሁ፣ ይገርመኛልም። ለገንዘብ ለማውጣት
ይደንቀኛል ስትይ እኔ የመሰለኝ የነበረው እንደዚህ ማድረግ ለምን አስፈለገ ከሚል ጥያቄ።
አይ አይደለም፣ አይደለም፣ እንደዛ አይደለም። አንደኛ የሚፈልጓቸው ተጫዋቾች ላይ ያላቸውን ውሳኔ በጣም አደንቃለሁ ነው። ከዚህም በፊት ስናገረው ነበር። እንደውም በምሳሌነት ያነሳ ነው የፍሎሪያንን ጉዳይ ነው። ፈለገ፣ እዛ ላይ እስከ መጨረሻው ድረስ በደንብ አድምቶ ሰራ። መክፈል ያለበትን ከፈለ፣ ልጁን አስፈረመ። ቀላል አልነበረም ከሚፈልጉት ተጫዋቾ ከሚፈልጉት ክለቦች አንጻር ማለት ነው። ከዛ እንደገና ከበርንመዝም እንደገና ሜሎስንም ሲያስፈርም ፈለገው፣ አስፈረመው ነው። አሁንም አሌክዛንደር አይዛክን እንደሚፈልገው እናውቃለን። የሆኑ ነገሮች መጀመሪያ ላይ መረጃዎች ወጥተው ነበረ። ከዛ ግን ተቀዛቀዘ። የተቀዛቀዘበት አንደኛው ምክንያት ኒውካስል በምንም ሁኔታ አልሸጥም አለ። ሁለተኛ ደግሞ ሊቨርፑል ብዙ ገንዘብ አወጣ። ስለዚህ አሌክዛንደር አይዛክን ለመግዛት ቢፈልግ እንኳን ብዙ ገንዘብ ማውጣት ስለሚጠበቅበት realistic አይደለም፣ Realistic አይደለም ምናምን ብለህ እንድታስብ ሊያደርግ ይችላል።
በኋላ የመሆን እድሉ ምናምን ትያለሽ።
ትንሽ ጋብ አለ። አሁን ደግሞ ትናንትና ማታ፣ ዛሬ ጠዋት ላይ የሊቨርፑልና የአሌክዛንደር አይዛክን ጉዳይ በተመለከተ ነው ሚዲያዎች በሙሉ የሚጽፉት።
የምር ነው።
አዎ፣ እና በዛ ላይ ያስወጣዋል የተባለውን ገንዘብ ስታይ የሊቨርፑልን የቀጣዩን የውድድር ዓመት እቅድ በጣም በጣም አስፍተን እንድናስበው የሚያስገድድ ይመስለኛል።
አሁን እኔ ትንሽ ወደኋላ ልመለስ ነው። ወደኋላ ትንሽ የምመለሰው ምንድን ነው፣ የ2024/25 የውድድር ዓመት የፕሪሚየር ሊግ ሻምፒዮን የአርኔ ስሎት ሊቨርፑል ነው። ያኔ ምን ብለን ነበረ? 2025/26 ለአርነ ስሎት የመፈተኛ ጊዜ ነው ስንል ነበረ። የመፈተኛ ጊዜ የሚመጣባቸው ሁለት ምክንያቶች ናቸው ያሉት። አንድ፣ aged ናቸው የምታያቸው ተጫዋቾች ቢያንስ የተወሰኑ ወራትን በእድሜያቸው ላይ ይጨምራሉ። አዲስ ቁጥር ላይ የሚደርሱ እድሜ የሚኖራቸው ሰዎች ደግሞ አሉ። ያው እድሜና ብቃት negatively ነው የሚሰሩት ይባላል። እየቀነስሽ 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 ነው የምትሄጂው ስፖርቱ ላይ። ከዛ ውጪ ሻምፒዮን መሆንሽ የሚያመጣብሽ ጣጣ እያንዳንዱ ጨዋታ ከአምናው ሻምፒዮን ጋር ስለሚባል ጠንካራ ነው ስሎ ነው የሚመጣው እያንዳንዱ። አሁን የመድን ሰዎችን ብትጠይቂያቸው እንኳን በቃ መድን እየመራ ስለሆነ ልነግርሽ አልችልም። በጣም ከባድ ነበር አሉ እያንዳንዱ ጨዋታ። Okay፣ አርኔ ስሎት የመጀመሪያው የውድድር ዓመት ላይ ሀሳባቸው ታውቋል። ምንድን ነው የእሱ መንገድ የሚለውም በሙሉ ሌሎች የፕሪሚየር ሊጉ ክለቦች እያወቁ ስለመጡ okay፣ የአርነ ስሎትን ቡድን ለማሸነፍ መላው ምንድን ነው የሚለውን ተዘጋጅቶ ለመምጣት እድል ያገኛሉ። ሰውየው አዲስ ነበሩ። ሀሳባቸውን ለመረዳት፣ ሀሳባቸውን ለማወቅ ከባድ ነው። ያ ሁሉ ነገር advantage የነበረው ነገር አሁን against him መስራት ይጀምራል ምናምን ነው የእኔ ሀሳብ የነበረው ያኔ፣ እና የመፈተኛ ጊዜ ይሆናል። አሁን የመጀመሪያው የውድድር ዓመታቸው ላይ አርኔ ስሎት ሊቨርፑልን ይዘው ከሁላችንም expectation በላይ achieve አድርገዋል። ጥቃቅን ነገር ቻምፒዮንስ ሊግ ከዛ በላይ እንዳይሄዱ አደረጋቸው እንጂ በቻምፒዮንስ ሊግም were the better side፣ እውነት ለመናገር ጥሩ ቡድን ነበረ። አሁን ይህንን የእኛን ስጋት፣ የባለሙያዎቹን የእግር ኳስ ተንታኞቹን ሀሳብ ምናምን ድራሹን የሚያጠፋ የዝውውር ጉብዝና ላይ ገባ ሊቨርፑል። ሰተት ብሎ ገባ። እንኳን ሊቸገር ይችላል ምናምን ምናምን ልንል ይቅርና ፈርተነው ልንጀምር ነው እኮ። ሊቨርፑል ማንንም አይምርም ብለን ልንጀምር ነው። ምክንያቱስ ያልሽኝ እንደሆነ ሊቨርፑል aggressively quality ላይ base ያደረገ huge የሆነ ወጪ እያወጣ ተጫዋቾችን እየሰበሰበ ነው። ግድ የላቸውም። አንዳንዴ ለማመን እየተቸገርሽ ያላመንኩትን ነገር ለአድማጮች ለምን አምጥቼ አወራለሁ ምናምን የምትይው ነገር የለሽ። እኔ የሊቨርፑልና የአሌክሳንደር አይዛክ ጉዳይ በወቅቱ ሲነሳ፣ በወቅቱ ስልሽ ከዲዮጎ ዦታ ሞት በፊት የተነሳውን እንደውም አምኜው ነበር። ከዲዮጎ ዦታ ሞት በኋላ አሁን በቀደም ከትላንት ወዲያ ምናምን ልክ ሲነሳ እቺ ወሬ ፍለጋ አለ አይደል፣ attention ፍለጋ ምናምን የጻፏት ናት ብሎ ለማለት የሚያስገድደኝ ነገር ነበር የመሰለኝ። አሁን ግን serious ነው። ለዛ ነው እያንዳንዱ የዓለም ሚዲያ በዚህ ወቅት በዚህ ጉዳይ ላይ ሀሳቡን እየሰጠ ያለው። በተመሳሳይ የዝውውር መስኮት ሁለተኛ ጊዜ 100 ሚሊዮን ፓውንድ በላይ ለአንድ ተጫዋች ዝውውር ሊያወጣ ነው ሊቨርፑል ነው እኮ እያልን ያለ ነው ሳምሪ። እንደ ይሄ ለሊቨርፑል በጣም grace ነው የሚሆነው። ስለዚህ ይቸገራሉ ምናምን የሚለውን ነገር ሙሉ በሙሉ መተዌን አገር ይወቅልኝ።
ይቸገራሉ ማለት?
ያኔ ዋንጫ ሲበሉ 2026 ላይ ግን ሊቸገሩ ይችላሉ ብዬ የነበረውን ነገር መተዌን አገር ይወቅልኝ። አንደኛው እሱ ነው እውነት ለመናገር። ሁለተኛው ሊቨርፑል ገንዘቡን ከየት አመጣው ነው ሳምሪ አንድ ያነሳሽው፣ እንዲህን ያህል ገንዘብ ምናምን። እንግዲህ ይቺን ምናልባት ከነ ማንቼ መቸገር ከነ ምናምን አይተሽው ወይም ደግሞ ቅርብ ጊዜ አንድ ክለብ በዚህን ያህል መጠን committed ሲሆን
እኔ ያልኩት በሁለት ተጫዋቾች ማለት በተከታታይ ለተጫዋቾች በአንድ የዝውውር ጊዜ ይህንን ያክል ገንዘብ ማውጣት።
እኮ እሱን ላስረዳሽ ነው እኮ። አወጡ ግን በቃ ሊያወጡ ነውና አወጡ። የሚመስለኝን ነው የምነግርሽ። ደግሞም ነው አንደኛው ሊቨርፑል ባለፉት የዝውውር መስኮቶች ላይ ምንም ካላወጡ ክለቦች መካከል ነው። አስተውለሽዋል? ይሄንን ምንም አላወጣም።
አላወጣም።
ስንት የዝውውር መስኮት ክረምት ላይ አልገዛ፣ ጥር ላይ አልገዛ። የርገን ክሎፕ መጨረሻ ላይ እና አሌክሲስ ማካሊስተርን እነ ሶቦስላይን ምናምን ከማስፈረማቸው በኋላ እኮ ጠንካራ የዝውውር ተሳትፎ እኮ አላደረገም ሊቨርፑል። ባሉት ነው compete እያደረገ ያለው፣ ባሉት ነው። አሰልጣኝ ግን ቀይሮ ነው የፕሪሚየር ሊጉን ዋንጫ የወሰደው። የተከማቸ ያልወጣ ገንዘብ ነበረው ማለት ነው። ለእኔም የሚሰጠኝ እንደዚ አይነት ትርጉም ነው። አሁን እርማቸውን ቢጠይቁ አሰልጣኙ እምቢ ልትይ አትችይማ። እመኚኝ፣ አሁን የቼልሲ ያለፉት ዓመታት፣ የሊቨርፑል ያለፉት ዓመታት፣ የአርሰናል ያለፉት ዓመታት፣ የሲቲ ያለፉት ዓመታት ምናምን ይደመር ብትይ አሁን ብዙ የመሰለን የሊቨርፑል ከነሱ አይበልጥም። Zero investment የነበረበት ጊዜ የነበረው ሊቨርፑል፣ አሁን ግን huge investment በጣም። ይሄ ዛሬን ብቻ ሳይሆን ነገንም ጭምር ለማሸነፍ የሚረዳው ነው።
በዛ ላይ የተጫዋቾች ምርጫቸውንም ታደንቃለህ። ያስፈረሟቸውን ማን ነው ምንድን ነው እስቲ እናየዋለን ምናምን የምትላቸው ተጫዋቾች አይደሉም። በጣም የሚገርም ብቃት እንዳላቸው ያስመሰከሩ ናቸው በየክለቦቻቸው ላይ በአብዛኛው። እና የሊቨርፑል የዝውውር ሂደት የገንዘብ አወጣጥ በጣም አስገርሞናል። ለማንኛውም ግን ትልቁ ጉዳይ አሌክዛንደር አይዛክ ሊቨርፑልን የሚቀላቀልበት እድል በጣም እየሰፋ መምጣቱ ነው። በዛው ልክ ደግሞ እሱም ይፈልገዋል።
እሱም ይፈልገዋል።
ሊቨርፑል በጣም ትልቅ ክለብ ነው። በዛው ልክ ደግሞ የሁጎ ኤኪቲኬም ወደ ኒውካስል ዩናይትድ የመሄድ ነገር የበለጠ እየተጠናከረ መምጣቱን ሰምተናል። እየተከታተልን ማቅረብ ነው እንግዲህ አሁን ትልቁ ጉዳይ።
ዮኬሬሽ እና አሌክሳንደር አይሳክ ለዋንጫ በሚገመቱ ሁለት ክለቦች ላይ የሚጫወቱ ስዊድናውያን ሁለቱም።
ልክ ነው። አዎ።
የሀገር ልጆች።
የሀገር ልጆች ተፎካካሪዎች።
የዝላታን ኢብራሂሞቪች ሀገር ልጆች። በጣም እናመሰግናለን። አብራችሁን ስለነበራችሁ አድማጮቻችን ክብር ይስጥልን እንላለን። እንዲሁ በአዳዲስ መረጃዎች መገናኘታችንን እንቀጥላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.